ከተረጅነት ለመውጣት ዜጎች ዋነኛ የልማት አቅም መሆናቸውን በማስገንዘብ ከፍተኛ የልማትና የለውጥ ቁጭት እንዲፈጠር እየተደረገ መሆኑን ከፍተኛ የመንግስት የስራ ኃላፊዎች ናቸው የገለጹት። መንግስት ለብዝሃ ኢኮኖሚ ግንባታ የሰጠው ትኩረት እድሎችን በመጠቀም ከተረጅነት ወደ ምርታማነት በመሸጋገር ጠንካራ የኢኮኖሚ አቅም ለመፍጠር እያገዘ መሆኑን ነው የተነገረው። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በለውጡ ዓመታት በሀገር በቀል የኢኮኖሚ ማሻሻያ የኢኮኖሚ ስብራትን መጠገን ያስቻሉ ስኬታማ እርምጃዎች ተወስደዋል ብለዋል። ኢትዮጵያ ትከተለው የነበረው ጠባብ የኢኮኖሚ እይታ ማዕቀፍ በመቀየር ለብዝሃ ኢኮኖሚ ግንባታ የተሰጠው ትኩረት ተጨባጭ ለውጥ ማምጣቱም ነው የተገለጸው። በዚህም በግብርና፣ ማዕድን፣ ቱሪዝም፣ ኢንዱስትሪና በአይሲቲ የኢኮኖሚ ምሰሶዎች በብዝሃ ኢኮኖሚ ግንባታ ተጨባጭ ስኬት መመዝገቡን ከፍተኛ የመንግስት የስራ ኃላፊዎቹ ገልጸዋል። በሀገር በቀል የኢኮኖሚ ማሻሻያው የኢትዮጵያን የምጣኔ ሀብት እድገት በውጤት የታጀበ ቀጣይነት ያለውና ዓለም አቀፍ እውቅናንም የሰጠው መሆኑን አንስተዋል።
በኢኮኖሚው የመጣ ለውጥ ተስፋ የሚሰጥ፣ በዓለም አቀፍ ደረጃም recognized የሆነ ማለት እውቅና የተሰጠው፣ እድገቱም ከዓመት ወደ ዓመት የተሻሻለ የመጣበት ሁኔታ ስላለ ይሄ የለውጡ መንግስት በኢኮኖሚው ላይ ያደረገው ማሻሻያ ጠበብ ያለ የኢኮኖሚ ማዕቀፍ በመቀየር ኢኮኖሚው ዘርፈ ብዙ እንዲሆን፣ መላውን ህብረተሰብ በዛ ረገድ እንዲንቀሳቀስ በመደረጉ የመጣ ለውጥ ነው።
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ሀገራዊ ለውጡ የኢትዮጵያን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስብራቶች የጠገነና ከመሰረቱ የቀየረ መሆኑን ገልጸዋል። በተለይም በኢኮኖሚ መስክ ሀገራዊ እምቅ የመልማት አቅም ከዜጎች የተጠቃሚነት ፍላጎት ጋር ማገናኘት ያስቻለ እድገት መመዝገቡን ነው የተናገሩት።
ኢትዮጵያውያን ለዘመናት የቆየ የልማት መሻት አላቸው። በኢትዮጵያውያን ልብ ውስጥ የቆየ ግን ያልደረስንበት፣ ይቺ ሀገር ትልቅ አቅም ነው ያላት። ውሃ በደጃችን እያለፈ ነው፣ ሰፊ የሚታረስ መሬት እያለን ነው እጃችንን ዘርግተን ልመና የምንጠይቀው። ይህንን መቀየር መቻል አለብን። ሙሉ አቅማችንን አላወጣንም፣ ይህንን ማውጣት ነው ያለብን የሚለው shift የሀገር አቅም ትልቅ መሆኑን አሳይቶናል።
ከተረጅነት ለመውጣት ዜጎች ዋነኛ የልማት አቅም መሆናቸውን በማስገንዘብ ከፍተኛ የልማትና የለውጥ ቁጭት እንዲፈጠር እየተደረገ መሆኑንም ሚኒስትሮቹ አብራርተዋል። መሪ ሀሳብ የተካሄደው ህዝባዊ መድረክ በኢኮኖሚው መስክ የተመዘገቡ ስኬቶች ከተረጅነት መውጣት እንደሚያስችል ማሳያ መሆናቸው ተነስቶበታል። ኢትዮጵያውያን አቅማቸውን በመጠቀም የለውጥ ምሳሌ ሆነው ማየት የኢትዮጵያ ራዕይ በመሆኑ በቤተሰብ ደረጃ የተሻለ የኑሮ ሁኔታ በመፍጠር ጥራት ያለው አገራዊ እድገትን ለማረጋገጥ በትኩረት እየተሰራ መሆኑም ተገልጿል።
ህዝቡ በአስተሳሰብ ደረጃ ከተረጂነት መውጣት አለብን የሚል ቁጭት ያየንበት ስለሆነ ይህንን አደራጅተን ስንመራ የተያዘውን ፕሮግራም በአጠረ ጊዜ ቢበዛ በ2 ዓመት ጊዜ ውስጥ ከተረጂነት እንወጣለን። ልክ በስንዴው በ2 ዓመት ጊዜ ውስጥ ስንዴ import ከማድረግ እንወጣለን እንደተባለ ሁሉ import ማድረግ ማቆም ብቻ ሳይሆን ኤክስፖርት እንዳደረግን ከተረጂነትን ለማውጣት የሚያስችል ቁጭት በህዝቡ ውስጥ እንደተፈጠረ ነው የተገነዘብኩት።
እንዴት ዜጎቻችን ራሳቸውን እንዲረዱ እንርዳቸው፣ ዘላቂነት ባለው መልኩ ኑሯቸውን ማሸነፍ እንዲችሉ እንዴት እናገዛቸው ነው እይታው ይሄ ነው። በተለያየ መንገድ የምንሰራቸው የልማት ስራዎች አሉ። የልማት አጋሮች የሚያደርጉት ድጋፍ አለ። እነዚህ ድጋፎች ዘላቂነት ባለው መልኩ ቤተሰቦች እና ግለሰቦች ከተረጅነት ተላቀው ራሳቸውን ችለው ለሌላ እንዲተርፉ ማድረግ አልቻሉም። ይህንን ከእሳቤው ጀምሮ መታገል አለብን የሚል አቅጣጫ ነው።
የኑሮ ውድነትን ለመቀነስ የግብይት ሰንሰለት መሰረተ ልማትና የሕግ ማዕቀፍ በማዘጋጀት የአምራችና ሸማች የጋራ ተጠቃሚነትን የሚያረጋግጥ ስርዓት እየተዘረጋ መሆኑንም ከፍተኛ የስራ ኃላፊዎቹ አስረድተዋል። መንግስት ስታርታፖችን ከተረጅነት ወደ ምርታማነት ለማሸጋገር በሚደረገው ጥረት ከፍተኛ አቅም እንዳላቸው በመገንዘብ ለወጣቶች ፈጠራና ክህሎት መጎልበት ልዩ ድጋፍ እያደረገ እንደሚገኝም አብራርተዋል።
መንግስት ባስቀመጠው አቅጣጫ እነዚህ በተለይ የጅምላ ንግድ እንደዚሁም ደግሞ የ export import ንግድ ለውድድር ክፍት እንዲሆኑ እየተደረገ ያለበት ሁኔታ አለ። ይሄ የሀገር ውስጥ ገበያንም ኤክስፖርቱንም በከፍተኛ ደረጃ የሚያነቃቃ፣ ውድድርንም የሚያሰፍን ከመሆኑ ጋር ተያይዞ የሀገሪቱን ኢኮኖሚም ከማሳደግ አንጻር ትልቅ ድርሻ ያለው ነው። ስለዚህ ምርትና ምርታማነትን በአንድ በኩል ስንጨምር የግብይት ስርዓቱ ደግሞ ጤናማና ሁሉንም በየደረጃው ያለውን በተለይ በእሴት ሰንሰለቱ ውስጥ ያሉ አካላትን ተጠቃሚ የሚያደርግ ስርዓት ለመትከል ሰፊ ስራ እየተሰራ ነው።
እነዚህ ወጣቶች አዳዲስ ሀሳብ እየፈጠሩ በዓለም መወዳደር እንዲችሉ አመቺ ከባቢ ሁኔታ መፍጠር የመንግስት ግዴታ ነው። የመጀመሪያው ነገር በዚህ ደረጃ ዓለም የደረሰበትን ሁኔታ አውቆ አስቀድሞ አስበው ቢሊዮን ዶላሮች የ solution ኣቸው ለዓለም ሊቀርብ የሚችሉ ኩባንያዎች ከኢትዮጵያ እንዲወጡ ለዛ የሚያመች ነገር መፍጠር ትልቅ የልማት አቅም እንዲሆን ማድረግ መቻል።
ኢትዮጵያውያን መንግስት ተረጅነትን ለማስቀረት የጀመረውን ስኬታማ የልማትና የመሪነት ሚና በማገዝ ከፍተኛ ቁጭትና የታታሪነት መንፈስ መስራት እንደሚገባቸው አስገንዝበዋል የስራ ኃላፊዎቹ።